ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቤኒሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም ክልላዊ መሰናዶችን ይዘን ቀርበናል። እንድትከታተሉ በአክብሮት ጋበዝን። በቅድሚያም ክልላዊ ዜናዎች ይቀርባሉ። ከዜናዎቹ ጋር ሙሉቀን ባልቻ ነኝ። ከሃዲው የህወሓት ቡድን የሀገር አርማ በሆነው የሀገር መከላከያ ሰራዊት ላይ የፈጸመው የክህደት ተግባር የክልሉ ህዝብና መንግስት በጽኑ እንደሚያወግዘው የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰን አስታወቁም። ርዕሰ መስተዳድሩ በሀገራዊ ወቅታዊ ጉዳይ ዙሪያም ከክልሉ ከፍተኛ አመራሮች፣ ከሀገር ሽማግሌዎችና ከንግዱ ማህበረሰብ ጋር ተወያይተዋል። አቡበክር ሀሰን ተጨማሪ አለው።
ርዕሰ መስተዳድር አቶ አሻድሊ ሀሰን በመድረኩ ላይ እንደተናገሩት ከሃዲው የህወሓት ቡድን የቀድሞ የስልጣን ዘመኑንና የፈላጭ ቆራጭነት አስተሳሰቡን ለማስቀጠል በክልሉ መሽጎ ህዝቦችን ለመለያየት ወደ ሴራ መሸረብ ገብቶ ቆይቷል ብለዋል። በዚህ የሴራ ጥንስሱም ከሃዲው ቡድን በቤኒሻንጉል ጉሙዝ ክልል በክልሉ በተለያዩ ጊዜያት ተልዕኮ አስፈጻሚ ቅጥረኞችን በማሰልጠን ክልሉን የትርምስ ቀጠና በማድረግ የፈጸማቸው ትርምሶችና ግጭቶች ለሌሎች የሀገሪቱ ክፍል የክፋቱን ጥግ ማሳያ መሆኑን ነው ርዕሰ መስተዳድር አሻድሊ ሀሰን ያብራሩት።
ሁሉም ነገር እነሱ የሚያሽከረክሩበት ሁኔታ እና ስልጣን ማጣታቸው ካወቁ በኋላ 2 ዓመት ተኩል በክልላቸው ላይ መሽጎ በሀገራችን በርካታ ችግሮች ሲፈጥሩ እንደነበር ይታወቃል። የተለያዩ ቦታ ችግሮች ሲፈጥሩ የሚታወቁት ነው የሚሆነው። የእኛ ክልልም ይሄ ሰለባ ነው። እንድታውቁት የምንፈልገው ከዚህ ኃይል ጋር በተያያዘ የቤንሻንጉል ጉሙዝ ክልል መከራ አይቷል። ብዙ ዜጎች ሕይወታቸው እንዲያጡ፣ ንብረት እንዲወድም፣ በተለያዩ ቦታዎች ላይ ሰው እንዲፈናቀል ቀጥታም ይሁን በተዘዋዋሪ የህወሓት ቡድን ይህን ድርጊት ሲፈጽም ነበረ። የሌላ ክልል አይደለም refer የምናደርግላቸው፣ የእኛ ክልል ተጨባጭ ሁኔታ።
ቡድኑ ይህ ሴራው አልሳካ ሲለው የሀገር አርማና ካስማ በሆነው በሰሜን እዝ የሀገር መከላከያ ሰራዊት ላይ የፈጸመው የክህደት ተግባር ሀገሪቱን ለማፍረስና በባንዳነት ለውጭ ጠላቶች አሳልፎ የሰጡ ኢትዮጵያዊ ስሜት የሌላቸው መሆኑን ያረጋገጠ ነው ሲሉ ርዕሰ መስተዳድር አቶ አሻድሊ ሀሰን ገልጸዋል። ክልሉም የጁንታ ቡድኑን ሴራ ለማክሸፍ ባደረገው ዘርፈ ብዙ ተግባራት 165 ተጠርጣሪ ቅጥረኞችን፣ በርካታ የጦር መሳሪያዎችና ለጥፋት ተልዕኮ ማስፈጸሚያ የተረጨ በሚሊየን የሚቆጠር ብር በቁጥጥር ስር መዋሉን ተናግረዋል።
በእኛ ክልል ያው በሚዲያ እየሰማችሁ ነው ያለው። እስካሁን ድረስ በዚህ ቅርብ ጊዜ በሶስቱ ማዕከል ላይ ባደረግነው ኦፕሬሽን ቀጥታ ተልዕኮ አስፈጻሚ ወደ 165 ሰዎች ቁጥጥር ስር አውለናል። ወደ 165 ሰዎች ቁጥጥር ስር ያዋልንበት ሁኔታ ነው። በርካታ መሳሪያዎች፣ ፍቃድ የሌላቸው መሳሪያዎች ቁጥጥር ስር ያዋልንበት ሁኔታ ፈጥረናል ማለት ነው። ለዚህ ተግባር የሚውሉ በርካታ in million የሚቆጠሩ ገንዘቦች ይዘናል።
የክልሉ መንግስትም ህዝቡን በማሰለፍ ስብስቡ ለፍርድ እስኪቀርብ ድረስ የፌዴራል መንግስት እየወሰደ ያለውን ህጋዊ እርምጃ በመደገፍ ለሀገር ዋልታ ለሆነው የመከላከያ ሰራዊት የሚደረገውን ሁለንተናዊ ድጋፍ አጠናክሮ ይቀጥላል ብለዋል። በመድረኩ ላይ የተሳተፉ የክልሉ አመራሮች፣ የሀገር ሽማግሌዎችና የንግዱ ማህበረሰብ ክፍሎች በበኩላቸው የሀገር ክህደት የፈጸመው የህወሓት ቡድን ክልሉን ሲያራቁት ከመቆየቱም በላይ አሁን ላይ የሀገር መለያ የአፍሪካ ኩራት በሆነው የመከላከያ ሰራዊት ላይ የፈጸመው እኩይ ተግባር የእናት ጡት ነካሽና ባንዳነቱን ያስመሰከረ ነው ብለዋል። እንደ ሀገር የዚህን ጁንታ ቡድን ለህግ ለማቅረብ በፌዴራል መንግስት፣ በተወካዮች ምክር ቤት፣ በፌዴሬሽን ምክር ቤት እየተወሰዱ ያሉ ህጋዊ እርምጃዎችንም እንደሚደግፉና ለሀገር መከላከያ ሰራዊትም የሞራልና የቁስ ድጋፍ በማድረግ ለሀገር ሰላምና ለህግ መከበር የድርሻቸው እንደሚወጡ ተናግረዋል።
በአሶሳና በካማሺ ዞኖች እንዲሁም በማኦና ኮሞ ልዩ ወረዳ የከሃዲውን የህወሓት ተልዕኮ ተቀብለው ለጥፋት የሚንቀሳቀሱ ናቸው ተብለው የተጠረጠሩ 105 ሰዎች በቁጥጥር ስር ማዋላቸውን የቤኒሻንጉል ጉሙዝ ክልል ሰላም ግንባታና ጸጥታ ቢሮ አስታወቀም። ተጨማሪ አለን። ከክልሉ ብዙኃን መገናኛ ድርጅት ጋር ቆይታ ያደረጉት የክልሉ ሰላም ግንባታና ጸጥታ ቢሮ ምክትል ኃላፊ አቶ ሙሳ ሐሚድ እንዳስታወቁት ከሃዲውና ዘራፊው ህወሓት ክልሉን በሞግዚትነት ሲያስተዳድር በነበረበት ወቅት ያደረሰው የከፋ በደል አንሶት አሁንም በተላላኪዎቹ ሊያደርስ ያሰበውን የጥፋት ውጥን በጸጥታ ኃይሎች ቅንጅታዊ ስራም እየተቆጣጠርን እንገኛለን ብለዋል።
በአሶሳና በካማሺ ዞኖች እንዲሁም በማኦና ኮሞ ልዩ ወረዳ ከስግብግቡ የህወሓት ጁንታ የጥፋት ተልዕኮ ተቀብለዋል ተብለው ከተጠረጠሩ 105 ሰዎች ውስጥ 72ቱ በፖሊስ ቁጥጥር ስር ውለው ለተጨማሪ ምርመራ የጊዜ ቀጠሮ ተይዞባቸዋል ነው ያሉት። በቁጥጥር ስር እየዋሉ ያሉ ተጠርጣሪዎች ለጥፋት ራሳቸውን ሲያዘጋጁ የነበሩ የከሃዲውን ጁንታ ተላላኪዎችንም ያካተተ ነውም ብለዋል። የጸጥታ አካላት እያደረጉት ባለው ብርበራና ፍተሻም በየቀኑ በህገወጥ መንገድ ከቦታ ቦታ የሚንቀሳቀስ የተለያየ መጠን ያለው ብር በቁጥጥር ስር ይውላል ያሉት ምክትል ኃላፊው ከአራት ግለሰቦች ላይም 62 የተለያዩ የባንክ አካውንቶች መገኘታቸውንም አስታውቀዋል። በአንድ ግለሰብ የሚንቀሳቀስ 19 የተለያዩ የባንክ አካውንቶች ከመኖራቸውን ባሻገር በአንድ አካውንት ውስጥ እስከ 12 ሚሊዮን ብር የሚደርስ ብር መገኘቱንም ገልጸዋል። በቅርቡ በአሶሳ ከተማ በሚገኘው ሰምሃል ሆቴል በተደረገው ብርበራም ተከማችቶ የተገኘ ከ1.3 ሚሊዮን ብር በላይ በቁጥጥር ስር መዋሉንም አስታውቀዋል። ከዚህም በተጨማሪ ከሰሞኑ በአሶሳ ከተማ በተደረገ ፍተሻም 2 ሚሊዮን ብር በቁጥጥር ስር ውሏል ያሉት ምክትል ኃላፊው የተለያዩ የጦር መሳሪያዎችንም በቁጥጥር ስር እየዋልን ነው ብለዋል ሲል ባልደረባችን ስዩም እምቢያለ ዘግቧል። በኮሮና ወረርሽኝ ምክንያት በቴክኒክና ሙያ ስልጠና ተቋማት ተቋርጦ የቆየውን የትምህርት ስራ በይፋ ማስጀመሩን የቤኒሻንጉል ጉሙዝ ክልል ቴክኒክ ሙያና ስራ ዕድል ፈጠራ ኤጀንሲ አስታወቀም። በክልሉ የሳይንስና ከፍተኛ ትምህርት ሚኒስቴር ያወጣውን መስፈርቶች ያሟሉ 15 የግልና የመንግስት ማሰልጠኛ ተቋማትም ተማሪዎቻቸውን ተቀብለው የማስተማር ስራ ጀምረዋል። ተጨማሪ አለን። የክልሉ ቴክኒክ ሙያና ስራ ዕድል ፈጠራ ኤጀንሲ የሰልጣኝ ልማትና ተቋማት አቅም ግንባታ ዳይሬክተር አቶ ይርጋለም መንገሻ እንዳስታወቁት ባለፈው 2012 ዓ.ም አጋማሽ በኋላም በኮሮና ወረርሽኝ ምክንያት ተቋርጦ የነበረውን የትምህርትና ስልጠና ስራ ለማስቀጠል በሀገሪቱ መንግስት በተላለፈው መመሪያ መሰረት ወረርሽኙን እየተከላከሉ የትምህርት ስራውን ለማስቀጠል አቅጣጫዎች ተቀምጠው ሲሰራበት መቆየቱን ተናግረዋል። በዚህም መሰረት መመሪያውን በክልሉ ለሚገኙ 22 የግልና የመንግስት የትምህርትና ስልጠና ኮሌጆች በማሰራጨት የቅድመ ዝግጅት ስራውንም ሲከታተሉ መቆየታቸውን ዳይሬክተሩ ገልጸዋል። በጤናና በከፍተኛ ትምህርት ሚኒስቴር በተቀመጠው መስፈርት መሰረትም በክልሉ በሚገኙ 22 ኮሌጆች ላይ በተደረገው የቅድመ ዝግጅት ግምገማ 15 የግልና የመንግስት ስልጠና ተቋማት የመማር ማስተማር ስራውን መቀጠል እንደሚችሉ በመረጋገጡ እንደ ሀገር በተቀመጠው መርሃ ግብር መሰረት ተማሪዎቻቸውን ተቀብለው እንዲያስተምሩም ተወስኖ ወደ ትግበራ መግባታቸውን አስታውቀዋል። የክልሉ ብዙሃን መገናኛ ድርጅትም ትምህርት በጀመሩ ኮሌጆች ባደረገው ምልከታም ተቋማቱ አስፈላጊውን ዝግጅት በማጠናቀቅ የትምህርት ስራቸውን በይፋ ስለመጀመራቸው ለማረጋገጥ ችሏል። ምልከታ ከተደረገባቸው ኮሌጆች መካከል የሚሊኒየም ሜዲካል ኮሌጅ ዲን አቶ ምናይ አበበና የሮሆሜድ ኮሌጅ ዲን አቶ ሰለሞን ኦልጅራ እንደገለጹት ቀደም ሲል በወረርሽኙ ምክንያት ትምህርት መቋረጡን ተከትሎ ተማሪዎች በተለያዩ አማራጮች የትምህርት ግብዓት እንዲያገኙናም ፈተናዎችንም አልፎ አልፎ ሲሰጡ መቆየታቸውን ጠቅሰው አሁን ላይም በየደረጃው ከሚገኙ የትምህርት ባለድርሻዎች የተሰጣቸውን መመሪያ ተከትለው ተገቢውን ዝግጅት በማድረግ ተማሪዎቻቸውን በሶስት ዙር ለማስተማር ስራ መጀመራቸውን አስረድተዋል። የአሶሳ ፖሊቴክኒክ ኮሌጅ የትምህርትና ስልጠና ምክትል ዲን አቶ ትግሬ ሻሽሌ በበኩላቸው ተማሪዎች ከኮቪድ-19 እየተጠነቀቁ ትምህርታቸውን እንዲቀጥሉም እንደ ተቋም በቂ ዝግጅት ተደርጎ ስራ መጀመሩን አስታውቀዋል። አስተያየታቸውን የሰጡን ተመራቂ ተማሪዎችም በኮቪድ ወረርሽኝ ምክንያት ትምህርት መቋረጡ ከፍተኛ ጫና አሳድሮባቸው ቢቆይም በግልም ከቤታቸው የተቻላቸውን ሁሉ ዝግጅት ሲያደርጉ እንደቆዩ ገልጸው አሁን ላይም ትምህርት በመጀመሩ ደስተኛ እንደሆኑናም በተቀመጠው መርሃ ግብር ስልጠናቸውን አጠናቀው ለመመረቅ የበኩላቸውን ዝግጅት እያደረጉ ስለመሆኑ ተናግረዋል። የስደተኞች ተጽዕኖ ምላሽ ፕሮጀክት በሰራቸው መሰረተ ልማቶች ዘርፈ ብዙ ተጠቃሚ መሆናቸውን ያነጋገርናቸው የባምባሲ ወረዳ ነዋሪዎች ገለጹ። ሪፖርተራችን ታከለ ፈረደ ተጨማሪ አለው።
ከክልሉ መገናኛ ብዙኃን ድርጅት ጋር ቆይታ ያደረጉት የባምባሲ ወረዳ ነዋሪዎች ከዚህ ቀደም ቀበሌዎቹ ከወረዳ ጋር የሚያገናኝ መንገድ የተበላሸ በመሆኑ ወላድ እናቶችና ሕጻናት ወደ ተሻለ ሕክምና ለመድረስ ሲንገላቱ እንደነበረና የሚያመርቱትንም ምርት በተሻለ ዋጋ ለመሸጥ ተግዳሮት ሲሆንባቸው እንደቆየ አስታውቀዋል። በቀበሌው በህብረት ተሳትፎ ተገንብተው ለብዙ ዘመናት አገልግሎት ሲሰጡ የቆዩ የመማሪያ ክፍሎች በመፈራረሳቸው ሳቢያ በአንድ ክፍል ውስጥ እስከ 105 ተማሪዎች ሲማሩ የቆዩ ሲሆን በትምህርት ጥራት ላይ ችግር ሲያስከትል እንደነበረ ነዋሪዎቹ ገልጸዋል። የንጹህ ውሃ ችግርም ለተለያዩ በሽታዎች ሲዳረጋቸው እንደነበረ አስታውሰዋል። እነኝንና መሰል ችግሮችን ለመፍታት የስደተኞች ተጽዕኖ ምላሽ ፕሮጀክት በየቀበሌዎቹ በሰራቸው የንጹህ መጠጥ ውሃ ጉድጓድ፣ የትምህርት ቤቶችና የመንገድ መሰረተ ልማቶች ማህበራዊና ምጣኔ ሀብታዊ ዘርፎችን ተጠቃሚ እየሆኑ እንደሚገኙ ነዋሪዎቹ አስታውቀዋል። በባምባሲ ወረዳ የስደተኞች ተጽዕኖ ምላሽ ፕሮጀክት አስተባባሪ አቶ ፍቅረ ማርያም የሸዋ ልዑል በበኩላቸው ፕሮጀክቱ በወረዳው ከ2010 ዓ.ም ጀምሮ በ9 ቀበሌዎች አንገብጋቢ የህብረተሰቡን ችግሮችን በመለየት ዘርፈ ብዙ የመሰረተ ልማት ስራዎችን በማከናወን ላይ ይገኛል ብለዋል። ፕሮጀክቱ የተማሪዎችን የክፍል ጥምርታ ከሚባለው በላይ መሆኑና የመጠን መቋረጥን ለመቀነስ ኢላማ በማድረግ 11 አዲስ ትምህርት ቤቶችን ግንባታ ከማከናወን ባለፈ አራት ትምህርት ቤቶችን ቁሳቁስ ተሟልቶላቸው አገልግሎት መስጠት መጀመራቸውን ተናግረዋል። በተያዘው በጀት ዓመት ደግሞ ሁለት ትምህርት ቤቶችን የማስፋፊያ ስራ እንደሚሰራ አስተባባሪው አስታውቀዋል። ከዚህም ባሻገር የእናቶችና የህፃናት ሞት ለመቀነስና በቀበሌዎቹ የእንስሳት እርባታ ላይ የተሰማሩ አርሶ አደሮች በተገቢው መልኩ በየአካባቢያቸው የእንስሳት ሕክምና እንዲያገኙ አምስት የሰውና ሰባት የእንስሳት ጤና ኬላዎች ተገንብቶላቸው አገልግሎት እንዲሰጡ መደረጉንም ጠቁሟል። አቶ ፍቅረ ማርያም ቀበሌ ከቀበሌ እንዲሁም ቀበሌን ከወረዳ የሚያገናኝ 98 ኪሎ ሜትር መንገድ እንዲሰራ መደረጉን ያስታወቁት አስተባባሪው አርሶ አደሮቹ በመስኖ ስራ የኑሮ ሁኔታቸውን እንዲያሻሽሉ ሁለት የመለስተኛ መስኖ ግድብ ግንባታ በመገንባት ላይ ነውም ብለዋል።
የተከበራችሁ ተመልካቾቻችን፣ ክልላዊ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። ከቀሪ የቤጉ ቲቪ ዝግጅቶች ጋር በድጋሚ ጥሩ ጊዜ ይሁንላችሁ።
የእናት ጡት ወተት አቻ የሌለው ምግብ ሲሆን ለህፃናት ትክክለኛ እድገትና ከበሽታ የመከላከል አቅም ወሳኝ ነው። የኮሮና ቫይረስ ምልክት የታየባት ወይም ቫይረሱ የተገኘባት እናት ለልጇ የጡቷን ወተት ማጥባቷን መቀጠል አለባት። የኮሮና ቫይረስ በጡት ወተት ውስጥ ስለመገኘቱ እስካሁን መረጃ አልተገኘም። ስለዚህ ልጇን ከማቀፏ ወይም ጡት ከመስጠቷ በፊት እጇን በንጹህ ውሃና ሳሙና በአግባቡ መታጠብ እንዲሁም የአፍና የአፍንጫ መሸፈኛ ጭንብል ማድረግና አይኗን፣ አፍንጫዋንና አፏን በእጆቿ አለመነካካት ይኖርባታል። እናት በሽታው ከጠናባትና ማጥባት ካልቻለች የማለቢያ እቃዎቹን ንጽህና በመጠበቅ፣ የጡት ወተቱን በማለብ፣ ሌላ ጤነኛ የሆነ የቤተሰቡ አባል ለህፃኑ በንጹህ ኩባያ መመገብ ይችላል። ህፃናት ወዲያው እንደተወለዱ ጀምሮ ለመጀመሪያዎቹ 6 ወራት የእናት ጡት ወተት ብቻ እንዲሁም ከ6 ወር ጀምሮ ቢያንስ እስከ 2 ዓመት ከተጨማሪ ምግብ ጋር ጡት ማጥባት መቀጠል አለበት።
በጤና ሚኒስቴር የተዘጋጀ።
የሰውነት በሽታን የመከላከል አቅምን ለማጎልበትና
ኮሮና ቫይረስ የሚያደርሰውን ችግር ለመከላከል
ከተለያዩ የምግብ ምድቦች አሰባጥሮ መመገብ አስፈላጊ ነው።
በተለይም ደግሞ ከአትክልትና ፍራፍሬ እንደ ፓፓያ፣ ብርቱካን፣ ሎሚ፣ አቮካዶ፣ ካሮት፣ ጎመን፣ ቆስጣ እና እንደ የእንስሳት ተዋጽኦ ምግቦች፣ ያልተፈተጉ የእህል ዘሮችና ጥራጥሬዎችን አዘውትሮ መመገብ ጠቃሚ ነው።
መዘንጋት የሌለበት ነገር የኮሮና ቫይረስ ቢይዘን በሽታው እንዳይጎዳን እንዲሁም በቶሎ እንድናገግም ይረዳናል እንጂ
የተመጣጠነ ምግብ መመገብ ቫይረሱ አይዘንም ማለት አይደለም።
በተጨማሪም ለአዋቂዎች በቀን ከ8 እስከ 10 ብርጭቆ ውሃ መጠጣት እንዲሁም የአልኮል ይዘት ያላቸውንና ስኳር የበዛባቸው እንደ ለስላሳ መጠጦችን አለመጠቀም፣ ሲጋራ አለማጨስ፣ ሌላው ምግብ ከማዘጋጀትዎና ከመመገቦ በፊት እጅዎን፣ የማብሰያና የመመገቢያ ቁሳቁሶችን በንጹህ ውሃና ሳሙና በአግባቡ ማጠብ፣ ለምግብ ማብሰያ ንጹህ ውሃን መጠቀምና ያልበሰሉ የአሳና የስጋ ምርቶችን አለመመገብ ይመከራል።
የተመጣጠነ ምግብ በመመገብና አካላዊ እንቅስቃሴን በማድረግ በሽታ የመከላከል አቅሙን ያጎልብቱ።
በጤና ሚኒስቴር የተዘጋጀ።